بسم الله الرحمن الرحيم.
ኢንሻአላህ ትንሽ ጠብቁኝ። ባረከላሁ ፊኩም። ጠይብ፣ ባለፈው እንደተማርነው ኢንሻአላሁ ተዓላ ይሰማል አይደል ድምጼ? ና ባለፈው እንደተማርነው አንድ ሐርፍ የአረበኛ ሐርፍ ማለት ነው ከአሊፍ እስከ ያ በምንጽፍበት ጊዜ አራት ሁኔታዎች አሉት። የመጀመሪያውን ለክለሳ ብዬ ነው። ከዛ በኋላ ቀጥታ ወደሚቀጥለው ዛሬ ወደሚቀጥለው ትምህርት እንሄዳለን ኢንሻአላሁ ተዓላ። ጠይብ፣ የመጀመሪያ ምንድነው? መጀመሪያ ላይ ሲጻፍ አንድ ፊደል አንድ ሐርፍ መጀመሪያ ላይ ሲጻፍ፣ ከዛ በኋላ ለብቻ ሲጻፍ፣ ለብቻ እንውሰድ። መጀመሪያ ለብቻ ባለፈው እንደተማርነው ለብቻ ሲጻፍ፣ ከዛ በኋላስ መጀመሪያ ላይ ሲጻፍ መጀመሪያ ላይ፣ ከዛ በኋላ መሃል ላይ፣ ከዛ በኋላ መጨረሻ። በዚህ አይነት ሁኔታ ተምረን ነበረ። ባረከላሁ ፊኩም። ስለዚህ ዛሬ ደግሞ የምናየው ባለፈው ለብቻ አንድ ሐርፍ ሲጻፍ እንዴት እንደሚጻፍ አይተናል። ዛሬ ደግሞ ኢንሻአላሁ ተዓላ መጀመሪያ ላይ ሲጻፍ እንዴት ይጻፋል ነው። ለብቻና መጀመሪያ ልዩነቱ ምን አለው? መጀመሪያና ለብቻ ሲጻፍ ማለት ምን ማለት ነው? ይሄንን ልዩነቱን ማወቅ አለብን። መጀመሪያ ማለት ከአንድ ሐርፍ ጋር ሲገናኝ ማለት ነው። ለብቻ ማለት ካለምንም ሐርፍ ላይ ካለምንም ሐርፍ ሳይቀጣጠል። ለምሳሌ ባ ብንወስድ እንደምንማረው ባ ስንወስድ ለብቻ እንዲህ ነው የሚጻፈው። ግን መጀመሪያ ላይ ሲጻፍ ማለት ከሌላ ሐርፍ ጋር ሲመጣ፣ ለምሳሌ ከባ ጋር ሲቀጣጠል፣ ባ ከባ ጋር ስትቀጣጠል እንዴት ነው የምትጻፈው ነው። ይሄ ምንድነው? መጀመሪያ ነው። መጀመሪያ ላይ። ይሄ ደግሞ ለብቻ ነው። ስለዚህ አንድ ሐርፍ ለብቻ ሲጻፍ ባለፈው ተምረናል። ዛሬ ደግሞ ከሌላ ሐርፍ ጋር ሲቀጣጠል እሱ መጀመሪያ ይመጣና የሚቀጥለው ሌላ ሐርፍ ከሆነ እንዴት ነው የሚጻፈው ነው የዛሬ ትምህርታችን። ገባችሁ? ጠይብ። ጠይብ፣ እዚህ ላይ እንደሚታያችሁ ባረከላሁ ፊኩም የአረበኛ ፊደል ከአሊፍ ስለሚጀምር ከአሊፍ እንጀምራለን ብንል የዛሬ አርዕስታችን መጀመሪያ ላይ ሲጻፉ የሚሉት ነው። ባረከላሁ ፊኩም። ጠይብ፣ መጀመሪያ ላይ ሲጻፍ አይዋ ሰብር እናድርግ። ጠይብ፣ መጀመሪያ ላይ የሚጻፈው አሊፍን ይመለከታል ወይ? መጀመሪያ ላይ ሲጻፍ ማለት ባየነው ምሳሌ መሰረት አሊፍን ይመለከታል? አው ተባለ። ላ፣ አይመለከትም። ያ እኽዋኒ፣ የዛሬ ትምህርታችን መጀመሪያ ላይ ይጻፋል የምንለው መጀመሪያ ላይ የሚጻፈው ከሐርፍ ጋር የሚቀጣጠል ነው። አሊፍን ብንወስድ ከሌላ ሐርፍ ጋር አይቀጣጠልም። ስለዚህ መጀመሪያ ላይ የሚጻፈውን አሊፍ አይመለከትም። ኢንሻአላሁ ተዓላ ምን አደረግን ማለት ነው? አሊፍን አወጣን። የሚቀጥለውን እናያለን። የሚቀጥለው ባ፣ ባስ ይጻፋል? አዎ ይጻፋል። ጠይብ፣ ስለዚህ እንደዚህ ነው የምናጠፋው። ባ ባረከላሁ ፊኩም ከሌላ ሐርፍ ጋር ሲጻፍ ወይም መጀመሪያ ሲመጣ የመጀመሪያውን ስንመለከት እንደዚህ ነው የሚጻፈው ብቻውን ሲጻፍ። ነገር ግን ከሌላ ሐርፍ ጋር ስናያይዘው ይቀየራል። እንዴት ነው የሚቀየረው? በዚህ ይቀየራል ማለት ነው። ያ ማለት አሳያችኋለሁ። አሁን እንዴት ነው የምንጽፈው ማለት ነው። ልክ እንደዚህ ነው የምንጽፈው። እዚች ጋር መጥቶ ቀጥ ይላል ማለት ነው። ከዛ ኑቅጣ አለው እና እዚች ጋር ጎበጥ ያለው እዚች ጋር ሁለተኛ ቦታ ላይ እዚች ጋር እንደሚታየው እዚህ ጋር ጎበጥ ይላል፣ እዚች ጋር መስመሩ ቀጥ ይላል። ባ መጀመሪያ ላይ ሲጻፍ እንደዚህ ነው የሚጻፈው። ለምንድን ነው? ዝግጁ ለመሆን ነው። ገባችሁ? እንደዚህ ቀጥ ብሎ የሚቀጠለው ወይም የማንኛውም ሐርፍ ሲመጣ እንዲቀጠል ከሱ ጋር ዝግጁ ሆኖ ይጠብቃል። ስለዚህ በዚህ አይነት ሁኔታ ነው የምንጽፈው። ለምሳሌ የሚመጣው ሐርፍ ባ የሱ ምስል ከሆነ እዚች ጋር ይቀጠላል። ኸላስ የሚቀጠለው ላም ከሆነ እዚች ጋር ይቀጠላል። ኸላስ ገባችሁ? ስለዚህ ባ መጀመሪያ ላይ ሲጻፍ እንዲህ መጥቶ ቀጥ ብሎ ይቆማል። መጀመሪያ ሲጻፍ ገባችሁ? ስለዚህ ይሄንን በወረቀታችሁ ላይ ሳትሰላችሁ ምን ታደርጋላችሁ? ወደ 15 ጊዜ ትጽፋላችሁ። 15 ጊዜ ባ መጀመሪያ ሲጻፍ ብለን ኢንሻአላሁ ተዓላ አጻጻፋችንን ከዚህ እንጀምርና ባረከላሁ ፊኩም ኸላስ ይህንን ቀጥ እናደርጋለን። ጠይብ ከአሊፍ ባ ከባ ቀጥሎ ምንድን ያለው? ታ ነው ያለው። ታስ እንዴት ነው የምትጻፈው? ለምሳሌ ታና እዚች ጋር የተውኩት መጀመሪያ ምንድነው ላሳያችሁ ነው። ባ ወይም ሌላ ከታ ጋር ስትቀጣጠል በዚህ አይነት ሁኔታ ነው የምትቀጣጠለው። ነገር ግን ፊደሏን የምናጠፋ ከሆነ የተቀጠለችውን ባ ካጠፋናት ምንድነው የሚቀረው ነው። ካጠፋን የሚቀረው ቅርጽ ይሄ ነው የሚሆነው። ስለዚህ አጻጻፋችን ምንድነው የሚሆነው? ባረከላሁ ፊኩም ስንጽፍ ይመጣና ልክ ኸላስ እዚች ጋር ትንሽ ወደ ላይ መጣችብኝ። ወደ ላይ መምጣት የለበትም መጨረሻዋ ኸላስ እንደ መስመር ነች። ከዛ ታ እዚች ጋር ትኖራለች። ኸላስ ባም አፎን አንድ ጊዜ ገባችሁ። የዛሬ ትምህርታችን ምንድነው? የመጨረሻ ስትጻፍ ዳልና ዳል እንደዚህ ነው። ነገር ግን ትምህርታችን ዛሬ እሱ አይደለም። ዛሬ ትምህርታችን ምንድነው? መጀመሪያ ላይ መጥቶ አንድ ሐርፍ ሲቀጣጠልባቸው ነው። ጠይብ ዳልና ዛል ዳል ዛል። ከዛ በኋላስ ከዳልና ዛል በኋላ እዚች ጋር ይሄን ላምጣው። ጠይብ ራ ሲመለከተናል ዛሬ ራ አይቀጠልም። ከዛ ዜይ አይቀጠልም። እነሱን ሁለቱንም ምንድነው ልክ እንደ ዳልና ዳል አንፈልጋቸውም። ኸላስ ቀጥታ ወደ ሲን እንሄዳለን። ሲን ጋር ስንመጣ እንደዚህ ነው የሚጻፈው ብለናል። ጭራ አላት። ነገር ግን ከሌላ ሐርፍ ጋር ስትቀጣጠል ጭራዋ ይነሳና ባረከላሁ ፊኩም ኸላስ እንዲህ ትሆናለች ማለት ነው። ስለዚህ እዚች ጋር መተን ስናጠፋት ከሷ ጋር የተቀጠለችውን እንዲህ ትሆናለች ማለት ነው። ጠይብ ስለዚህ ይሄንን ይመስላል። ሺንም ልክ እዚህ ላይ እንደሚታያችሁ ሺንም ምንድነች? እዚህ ላይ ብናጠፋው ኸላስ ይሄ ነው። ሷድም ጭራ ነበረችው። ከዛ በኋላ ጭራው ሲነሳ መጀመሪያ ሲጻፍ ይሄ ነው የሚሆነው። ባረከላሁ ፊኩም ሷድ። ጠይብ ዷትም እዚህ ላይ እንደምታዩት መጀመሪያ እንዴት ነበረ የሚጻፈው? ከዚህ በፊት እንዳየነው ዷት እንደዚህ ነው የሚጻፈው። ነገር ግን መጥቶ ሌላ ሐርፍ ከሱ ጋር ከተቀጠለ ቀጥታ ጭራው ይነሳና ባረከላሁ ፊኩም ይታያችኋል፣ እንዲህ ነው የሚጻፈው ማለት ነው። ኸላስ። ስለዚህ ይሄንን 15 ጊዜ ሁሉንም 15 15 ጊዜ ነው የምንጽፈው። ባረከላሁ ፊኩም። ከዛ ወደ ጣ እንመጣለን። ጣስ ይሆናል ይቀጠላል ወይስ አይቀጠልም? ጣ ይቀጠላል። አይቀጠልም? ይቀጠላል። ባረከላሁ ፊኩም። ነገር ግን ብዙም አይቀየርም። ማወቅ ያለብን ባረከላሁ ፊኩም እዚች ጋር ጣ አለችን፣ ጣ አለችን። ለምሳሌ ይሄ ጣ ቢሆን ይሄ ሲን ሲሆን ወደ የሚቀጠሉበት ጊዜ ላይ ቅርጹ ተቀየረ ሲን። ነገር ግን ጣ ምን አይሆንም፣ ቅርጹ አይቀየርም፣ እንደዛ ነው የሚሆነው። ግንስ መቀጠሉ አይቀርም፣ ይቀጠላል፣ ግን ቅርጹ አይቀየርም። ቅርጹ የማይቀየርና ከሚቀጠሉት አንዶቹ ምንድነው? ጣ ነው ማለት ነው። ጣ ነው፣ ነገር ግን ምንድነው ከሌላው ጋር ይቀጠላል ማለት ነው። ወላኪን እንደ ሲንና ሺንና ሷድና እነዚህ ከተመሳሰሉ እንትኑ አይቀየርም አጻጻፉ ማለት ነው። ስለዚህ አሁን ለምሳሌ የተቀጠለችውን ባ ብናወጣት ገባችሁ፣ እንዲህ ነው የምትሆነው ማለት ነው። ብዙም አይቀየርም። ከዛ በኋላ ቫ ይሄ ነው የሚሆነው። ይታየናል። ባረከላሁ ፊኩም። ጠይብ አይን መጀመሪያ መደበኛው ባረከላሁ ፊኩም እንዴት ነበረ? ከዚህ በፊት እንዳየነው ለብቻ ሲጻፍ አይን እንደዚህ አልነበረም። ባረከላሁ ፊኩም እንደዚህ ነበረ። ነገር ግን ከሌላ ጋር ስንቀጥለው ምን ይሆናል ማለት ነው? ጭራው እንዳለ ይነሳና ቅርጹን ይቀይራል። አይን ደግሞ ከሚቀጠሉት ናቸው። እንደ አሊፍና ዳልና ዛል አይደለም አይን ማለት ነው። ስለዚህ በዚህ አይነት ሁኔታ ይቀየራል። አይንም ገይንም አንድ አይነት ናቸው። ባረከላሁ ፊኩም። ፋም ከዚህ በፊት እንዳየነው ከሚቀጠሉት ናቸው። እንዲህ ነው የሚጻፈው ወይንም እንዲህ ነው የምንጽፈው። ሲቀጠል ምን ይሆናል ማለት ነው? ይሄ እንዳለ ይነሳል። ከዛ በኋላ ቀጥ ያለ መስመር መሆን አለበት። ለምሳሌ እዚች ጋር ይሄንን ካጠፋ ነው እንዲህ ነው ማለት ነው። ስለዚህ ምን እናደርጋለን? እየጻፍን እንለማመዳለን። ባረከላሁ ፊኩም። ሁሉንም 15 15 ጊዜ ተስማማን። ሁሉም 15 15 ጊዜ ለመጻፍ ስትፈልጉ መጽሐፋችሁ ላይ ልክ እኔ እዚች ጋር ለምሳሌ መስመር እንዳሰመርኩት መስመር አስምሩ። ካሰመራችሁ በኋላ ያንን መስመር መሰረት አድርጋችሁ መጻፍ አለባችሁ። መስመር ላይ እንዲሆን አይንም ስትመጣ እንደትመጣ በኮምፒውተር ስለምጽፍ በደንብ መጻፍ አልችልም። ነገር ግን እናንተ በቆንጆ አድርጋችሁ ትጽፋላችሁ። ተስማማን? ጠይብ ወደ ቃፍ እንሂድ። ቃፍ ለብቻ ስትጻፍ ምን ነበረ? እንደዚህ ነበረ የምትጻፈው ልክ እንደ ፋ። ነገር ግን ከሷ ጋር የሚቀጠል ነገር ከመጣ እንዳለ ይሄ ይነሳል ማለት ነው። እንዳለ ይሄ ይነሳል። ሐሳቡ በደንብ እንዲገባችሁ ነው መጀመሪያ ጽፌ ከዛ በኋላ ማነሳው። ጠይብ ቃፍ 15 ጊዜ እንደዚህ ደጋግመን እንጽፋለን። አሁን በጣም ከሚቀየሩት የመጀመሪያ ምንድነው? መጀመሪያ ላይ ሲጻፉ ካፍ ነች። ካፍ ለብቻ ስትጻፍና መጨረሻ ስትጻፍ እንደዚህ ነች። ገባችሁ?
መጨረሻና ኢንሻአላህ መጨረሻ ላይ ስንመጣ እናያታለን። ካፍ ለብቻ ስትጻፍ እንዲህ ነው የምትጻፈው። መጨረሻ ላይ ስትጻፍም እዚች ጋር ብቻ የሆነች ነገር እንቀጥላለን እንጂ እንደዚህ ነው የምትጻፈው። ነገር ግን መጀመሪያ ላይ ሲጻፉ በጣም ከሚቀየሩት አንዱ ካፍ ነች ማለት ነው። ገባችሁ? መጀመሪያ ሲጻፍ እንደዚህ ነበረች። ነገር ግን የሆነ ሐርፍ መጥቶ ሲቀጠል ቀጥታ ይቀየራል። ኸላስ አሁን አይመሳሰልም። ይሄና ይሄ ጭራሽ አይመሳሰልም። ስለዚህ አንድ ሰው ከተበ ጻፍ የሚለን ከሆነና ኢምላ ላይ ስንጽፍ እንደዚህ መጻፍ አንችልም። ከተበ እንደዚህ መጻፍ እንችላለን? አንችልም። ነገር ግን በምን አይነት ሁኔታ ነው የምንጽፈው? መጀመሪያ ላይ ሲጻፍ ኸላስ እንዳለ ቅርጹ ይቀየራል። በቃ ህግ ነው፣ እንደዚህ ይጻፋል። ተስማማን? አይዋ ኸላስ። ስለዚህ ካፍ መጀመሪያ ላይ ሲጻፍ ምንድን ይሆናል ማለት ነው? ይሄንን ስናጠፋ ይህችን ባ ኸላስ። ስለዚህ ይሄንንም 10 ጊዜ መስመር አድርገን መጻፍ አለብን ኢንሻአላሁ ተዓላ። መስመር አድርገን መደጋገም አለብን። ጠይብ ትንሽ ከሚቀየሩት ሌሎቹ ደግሞ አንዱ ምንድነው? ላም ነው። ከዚህ በፊት እንደተማርነው ላም ለብቻ ስትጻፍ እንደዚህ ነው የምትጻፈው። ነገር ግን ከሌላ ጋር ስትቀጠልስ ይሄኛው እንዳለ ጭራ ይነሳል። ከዚህ በታች ያለው ይነሳና ከዛ በኋላ አንድ መስመር ብቻ ይሆናል። እዚህ ላይ እንደሚታያችሁ خلاص አሁን የተቀጠለችው ባ ነች። የተቀጠለችውን ባ ስናጠፋት ላም ምን ሆና ትቀራለች ማለት ነው? يا اخواني واخواتي خلاص ይሄ ነው የሚሆነው። ስለዚህ ለም ስንጽፍ ላም እንደዚህ አምጥተን እንደዚህ መጻፍ አንችልም። ለምንድነው? ላም መጀመሪያ እንደዚህ ስለሆነች። ነገር ግን ምን እናደርጋለን? ጭራን ቀጥለን خلاص بارك الله فيك። طيب የቀረው ምንድነው? ሚምም ስትቀጠል አስሏ እንደዚህ ነች የምትጻፈው። ከዛ በኋላ ስናጠፋት ወይንም ስትቀጠል ምን ትሆናለች ማለት ነው? ባረከላሁ ፊኩም አጻጻፏ ይሄ ነው። طيب ስለዚህ እቺኛ ሚምም ባረከላሁ ፊኩም እዚህ ላይ መስመር እናደርግና እንለማመድና እንጽፋለን ኢንሻአላሁ ተዓላ። ከዛ በኋላ ሚም እንዳለ እዚህ ላይ እንጽፋለን። ከዛ ኑን እስከሚቀጠሉ ናቸው። ኑን ለብቻ ስትጻፍ እንደዚህ ብለናል። ይቀጠላሉ? አዎ ይቀጠላል። ከዛ በኋላ ለምሳሌ አይዋ ይሄንን ባ የምናጠፋ ከሆነ የተቀጠለችው ነባ የሚለውን ስናወጣት ባ خلاص በዚህ አይነት ሁኔታ ነው የምንጽፈው ማለት ነው። طيب ዋውስ ከማይቀጠሉት ዋው አንደኛው ነው ማለት ነው። አሊፍ አይተናል። ዳል፣ ዛል፣ ራ፣ ዘይ፣ ዋው እነዚህ በሙሉ አይቀጠሉም። طيب ከዛ በኋላ ሃ ይመጣል። ሃም ልክ እንደምንድነች ብዙም አትቀየርም። መጀመሪያውም ለብቻ ይሄንን ብናጠፋ ባ ብናጠፋ ለብቻም ስትጽፋም እንደዚህ ነች። ሃ ከምን ጋር ነው የምትመሳሰለው? ሃ ከማን ነው የምትመሳሰለው? ስትያያዝ ከማይቀየሩት ብለናል። ጣና ዛ ከነሱ ጋር ሃ ትመሳሰላለች። ለምን ስትቀጠል ብዙም አትቀየርም። طيب የመጨረሻ ምንድነው? ያ ነች። ያ ለብቻ ስትጻፍ እንደዚህ ነው ብለናል።
በደንብ ይቀየራል። ያም ማለት ነው። እቺኛዋ ጎበጥ ያለችውም ይቀየራል። ከዛ በኋላ ልክ እንደ ባ ትሆንና ከስር ኑቅጣ ብቻ ይኖራታል። ያም በጣም ከሚቀየሩ ናቸው። ተመልከቱ። ይሄና ያና ይሄኛ ይሄ በጣም የተለያየ ነው። ገባችሁ? ስለዚህ በጣም ከሚቀየሩት ያ አንዷ ነች። ስለዚህ ያም ኢንሻአላሁ ተዓላ ምን እናደርጋለን? ባረከላሁ ፊኩም ብዙ ጊዜ እየደጋገም እንጽፋለን ማለት ነው። ኸላስ። ስለዚህ በዚህ አይነት ሁኔታ ኢንሻአላሁ ተዓላ መጀመሪያ ላይ ሲጻፉ እንዴት እንደሚጻፉ ኢንሻአላህ 15 15 ጊዜ ጽፈን ለራሳችን እናስቀምጥ፣ ወይም ከዛም አልፎ ተርፎ እንዲታይለት የሚፈልግ የጻፈው ወረቀቱን ከዚህ በፊት እንደነገርኳችሁ ፎቶ አንስቶ በ picture መልክ ማሳየት ይችላል ማለት ነው። ስለዚህ ሁሉም በለፋ ቁጥር ግብ ይደርሳል። ሁሉም ሰው እኩል አይደለም። يا إخواني وأخواتي ትምህርት ቤት ሲማር ሁሉም ሰው እኩል አይደለም። አሳስበውት።